እንግዳ ብለናል ዶክተር።
በጣም በጣም ደስ ብሎኛል። እንግዲህ ዛሬ እንግዳ ሆኜ እዚህ ሬዲዮ ላይ መቅረቤ ደስ ብሎኛል። ዛሬ ጥላዬ ታደሰ እባላለሁ። በኦሮሚያ ክልል ምስራቅ ሐረርጌ ዞን የተወለድኩት የገበሬ ልጅ ነኝ። እንደ ማንኛውም አብዛኛው ኢትዮጵያዊ ገጠር ተወልጄ እረኛ ነበርኩኝ። ከዛም እርሻም ሰርቻለሁ። Family ዎቼ ጎበዝ ገበሬ ነበር አባቴ በወቅቱ፣ ግን ሊያስተምረኝ ፈቃደኛ አልነበረም። ምክንያቱም አባቱ ልጆችን ትምህርት ቤት ካስገባ የተረገምክም ብሎት ነበር። እንግዲህ አንድ ሰው በዛ ወቅት ይሄ የሳይንሱን መማርን እንደ እንትን የሚቆጥር family ስለነበረ የኔ family፣ ስለዚህ እብለት ይማራል የሚል አባባልም ስላለ በቃ እንደ ባከንን ስለሚቆጥሩ
ትምህርት ቤት ስለገባችሁ
እንደ ባከንን ስለሚቆጠር በወቅቱ በዛ ሰበብ በቃ አባቴም drift አደረገ፣ እኔን አልረዳኝም። ከዛ በቃ ሰባትም ስምንትም ልጆችን በማስጠናት ነው የጨረስኩት። ስምንተኛ ክፍል ላይ ሆኜ ነው እንግዲህ ወደ ደደር የምትባል ከተማ 50 ኪሎ ሜትር ትርቃለች። እዛ ለመሄድ ደግሞ የግድ ስንቅ አዘጋጅተን ነው የምንሄደው። አብሮኝ የሚማሩ ልጆች ቤተሰቦቻቸው የሚረዷቸው ስንቅ ያዘጋጃሉ። በሶ፣ የተለያየ ነገር ነው እንግዲህ አብዛኛው ተማሪ ይዞ የሚሄደው። እኔ እሱንም እድል ስላልነበረኝ የግድ ማድረግ የነበረብኝ ምግብ ለስራ የሚባል ነበር ያኔ። አሁንም አያለው እዛው አካባቢ። ምግብ ለስራ ማለት ግብርና ሚኒስቴር አፈሩ እንዳይሸረሸር ዛፎችን ይተክላል እና ያን ለማሰራት ስራ ወጣ ሲባል ሰማሁና ሄጄ apply ሳደርግ ተቀበሉኝ እና ልጆችን እመዘግባለሁ፣ የተተከለ አትክልት እቆርጥራለሁ። እንደዛ እየተባለ 2 ወር እንደሰራው ብዙ ነፍ ስንዴና ዘይት ሰጡኝ። እሱን ሸጬ ወደ ደደር የሚባል ከተማ ሄድኩኝ። እዛ ነው እንግዲህ እስከ 12ኛ ክፍል የጨረስኩት። በመሀልም አንድ አመት አቋርጬ ሐዋሳ፣ ሳቋርጥ ሳይሆን ትቼ ወደ ሐዋሳ ሄጄ 11ኛ ክፍል እዛ ነው የተማርኩት። ተመልሼ እዛው SLC ተፈተንኩ፣ አልፌ ወደ 4 ኪሎ ገባሁ። እንግዲህ first degree ን ያዝኩት በፊዚክስ ነው።
እኔ ደግሞ እስኪ ጥቂት ልጨምርበት ዶክተር። ዶክተር ጥላዬ ታደሰ የናሳ ሳይንቲስት ነው። ከዚህ ቀደም ጥላዬን ቀደምኩት የተሰኘ በግል ሕይወቱ ዙሪያ ያሳለፋቸውን ታሪኮች ለንባብ አብቅቷል። በተለይም ከጫት ማሳ እስከ ናሳ ያሳለፋቸውን የህይወት ጉዞ በግልጽ ነው ያካፈለን። ሁለተኛው መጽሐፉም ደግሞ ለንባብ ሊበቃ ከጫፍ ደርሷል። በቅርቡ እጃችን ላይ እንደሚገባም ተስፋ አደርጋለሁ። ዶክተር ጥላዬ ያሳለፈው የህይወት ጉዞ እጅግ በጣም አስተማሪ ነው። እናም ታዲያ ደስ የሚል ቆይታ በመናፈሻችን አጸድ ይኖረናል። የሀገር ልጆች እንድትከታተሉን በአክብሮት እጋብዛችኋለሁ። ዶክተር፣ ወደ ጨዋታችን እንመለስ።
ታሪኩ ብዙ ነው። ቻሌንጁ ማንኛውም ኢትዮጵያዊ ያለፈበት challenge ነው እኔም ያለፍኩት።
መልካም ዶክተር፣ እንግዲህ የህይወት መስመር ያለፍክባቸው መስመሮች በጣም ለብዙዎች አርአያ የምንማርበት ነው። ለዛ ነው ከህይወት ምዕራፍ እንደው ገለጥ ገለጥ እያደረግን በተወሰነ መልኩ እንድንካፈል ወደድንና በዛ ላይ ደግሞ የሀረር ሰው ጨዋታ አዋቂ ነው። ወደኋላ ትዝታህን መለስ እያደረግን ከግብርና ህይወት ከዛች ከጠባቧ መንደር ዛሬ ላይ ናሳ ላይ ነው የምናገኝ። እንደው ያኔ የልጅነት ያስተዳደጉን በተለይ ደግሞ ያለፍክባቸው አስቸጋሪ የህይወት ሁኔታዎች ነበሩ ከሱሱ ጋርም በተያያዘና አንዳንድ ጊዜ አካባቢያዊ ጫና ከጫት ማሳ ጋርም ጊዜ ማሳለፉ ይሆን ይሆን እንደዚህ አይነት ነገር ውስጥ እንድትገባም የገፋፋ?
እንግዲህ ጫትን እኔ መጀመሪያ የጀመርኩት የ12 ዓመት ልጅ ሆኜ ነው። ከዛ በፊት ግን 10 11 ዓመት ላይ ጠዋት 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 ተነስተን ለአባቴ ጫት መልቀም አለብኝ። ስለዚህ ጓሮ ነው ያለውና
ከደጅ
ስለዚህ ቀንበጥ ቀንበጦ አንደኛው ፌስታል ውስጥ ይገባል፣ ሌላኛውን እንቅማለን። እና ልክ 12 ዓመት ሲሞላኝ ለካ አባቴ ይህንን ነገር ተከታትሎ ያውቃል። ልክ 12ኛ ክፍል እያለሁ ስድስተኛ ክፍል ተማሪ ነበርኩና ምን አደረገኝ እሱ፣ አንድ ቀን ፊትህን ወደዛ ዙር አለኝ። ምንድን ነው ስል ወደዛ ዞር አለና ጫት ሰጠኝ። ዞር አልኩና ምንድን ነው የምትሰጠኝ? አባቴን እንግዲህ በጣም ነው የምፈራው እኔ። ለማንኛውም ነገር በኃይል በጉልበት ነው ያሳደገን አባታችንና በቅጣት ነው ያሳደገንና በጣም ስለምፈራው ምንድን ነው ስለው እንደምትቅም እኮ ነው ድሮ አውቃለሁ። ስለዚህ ወደ እኔ ፊትህን አትዙር፣ ወደዛ ዙረህ ጫት ቃም አለኝ። አሁን ላይ ሳስበው እኔ አባት ያን ያደረገውን ሳስበው ይህ ሰው ትክክል ነበር። ምክንያቱም ተደብቄ ያንን ነገር ማድረጌ ስለማይቀር ያ የተለመደ ስለሆነ በአካባቢው ህብረተሰብም ባህል ስለሆነ አደረግኩት። እንግዲህ ከዛ በኋላም ቀስ እያለ ወደ 7 8ም 9 10ም እንደ በቃ ያለ ጫት መንቀሳቀስ አልችልም ነበር። ምንም ነገር ማጥናትም አልችልም ነበር።
እንግዲህ በኋላ ነው በጫቱ ላይ ሌሎች ሱሶች መምጣት ጀመሩ። ሲጋራ፣ መጠጥ። Freshman ተማሪ ሆኜ እያለሁ አንድ ችግር አጋጠመኝ። እሱም በወቅቱ በበደኖና በአካባቢው በተለያዩ ምስራቅ ሐረርጌ ክፍልም ይሁን በባሌም እንደዚህ ብዙ ሰዎች ይገደሉ ነበር እና በዛ trend ውስጥ ነው የኔም አባት የሞተውና ከዕለታት አንድ ቀን ካፍቴሪያ ስንበላ የሆነ ሰው ማንተዋወቀው ሰው አለና ሰላም የምንባባለው እንደዚህ ያለ ሰውና ካፌ ሰባሪ ነበርኩኝ እኔ ያኔ። ለጫቱ ብለን ቶሎ ከመከፈቱ በፊት በተለይ 11 ሰዓት አካባቢ ላይ ቀድመን እናንኳኳለንና እንደዛ የተዋወቅን ሰው ነው። ምግብ ስናነሳ መጥቶ አጠገቤ ቁጭ አለ። ሰላም ነው፣ ምን ስም አንተዋወቅም። የሐረር ልጅ ነህ? አዎ የሐረር ልጅ ነኝ። የሐረርጌ ልጅ ነኝ ስለው የሐረርጌ ልጅ አንድ ልጅ እንደዚህ አባቱ ሞቶ ያልሰማ ልጅ አለና ጥላ ይባላል ስሟን። ጥላ የሚባሉትንም ሶስት ነን። እነኚህ ሰዎች አውቃቸዋለሁ። የሐረር ልጆች አይደሉም፣ እዛ አካባቢ ልጆች አይደሉም። እና በቃ እኔ ነኝ። ከዛን ቀን ጀምሮ ሁሉ ነገር በቃ መጠጡም ተጀመረ፣ ሲጋራውም ተጀመረ።
እዛው ላንተ ሳታውቀው አረዳህ ማለት ነው።
እዛው ሳላውቀው አረዳኝ። ከዛን ጊዜ ጀምሮ እዛው dorm አለ፣ የአንድ dorm group ልጆች አሉ፣ ሁሌ የሚረብሹ dorm the whole ህንጻውን የሚረብሹ ልጆች ነበሩ። ከነሱ ጋር ተቀላቀልኩ። በዛን ሴሚስተር 1.98 አመጣው። Warning፣ የሚቀጥለው አመት ሴሚስተር ከሁለት በላይ አምጥተህ ያኛውን ወደ ሁለት ካላወጣው ትባረራለህ የሚል እና ፊዚክስ ነበረው ምርጫዬም። ያው ፊዚክስ ወዳለሁ እኔ ከድሮም ጀምሮ ፊዚክስ እና ሂሳብ ወዳለሁ። በቃ ያ መግባቴ ነው እንግዲህ ያ ነው ያን ሁሉን ነገር ያበላሸው።
ወደ ሀዘን ውስጥ መግባት ነው።
በሁለተኛው ሴሚስተር ላይ ትምህርት ወዳድ ልጆች ጋር ተገናኘሁ። ከዛ በኋላ በቃ ቀንና ሌሊት ፊዚክስ መስራት ነው። በዛ አሻሽዬ ራሴን እንግዲህ እስከ 4 አመት ድረስ ጨረስኩኝ።
ዶክተር፣ ወደ ኋላም ወደ ልጅነት እየመለሱ ከትዝታው ወደፊትም እየተራመድን ነው የምናወራው ጫታችን ነው። ያኔ ከጫት ማሳ እስከ ናሳ ድረስ የቀጠለ ጉዞ ነውና በተወሰነ መልኩ እያነሳን የምንሄደው እረኛም ነበር።
እኔ ገጠር በነበርኩበት በዛ ዘመን በጣም ጫካ ነበርና ደኑ በጣም የሚያስፈራ ነውና 200 ሜትር ርቀት ላይ ነው እንግዲህ ጫካው የሚጀምረው ከኛ ቤት። ከዛ ደግሞ ትንሽ ገባ ብሎ መጃወራ ቤይሳ ይባላል በኦሮምኛ። መጃወራ ቤይሳ ማለት የጅብ ጎሬ ማለት ነው። ጅቦች ልክ ዳመና በመጣ ጊዜ በቀን ራሱ ይወጣሉ። እንደገና ደግሞ ዝንጀሮ እንጠብቃለን። ልጅ ሆኜ ዝንጀሮ ስጠብቅ እንደውም አንድ እርሻ ነበረንና ጫካ ዳር ያለ፣ እዛ እያለን አንዴ ብቻዬን ነበርኩና ዝንጀሮ መንጋ ከጫካ ወጥቶ በጣም ገደላማ የሆነ ነው ከበታቹ፣ ከገደሉ ወጥተው ወደኛ እርሻ ሲገቡ ቀና ስል already ብዙ ሄደዋል ወደ ውስጥ። እኔ አሁን ወደ እነሱ ስሮጥ እንዳለ ግር ብለው ይወጣሉ። እኔም ደግሞ ደስ ብሎኝ ተከትዬ ይሄዳሉ። ማንም ሰው የለም በአካባቢው። በጣም የሚያስፈራ ጫካ ውስጥ ነው። ልክ የሆነ ቦታ ላይ ስደርስ የዝንጀሮቹ ዋና ጎፈሬው ምን የሚያክል በጣም የሚያስፈራው ተመልሶ ወደ እኔ መጣ። ጩኸቱ በጣም የሚገርም ነው። በዛ ላይ ዛፉን እንዳለ ሲነቀንቅ ከዛ የሮጥኩኝ እኔ ያንን ዳገት ጨርሼ ቤት ነው የተገኘሁትና ዘፈኖች አሉ ከአንዱ ማዶ ወደ ማዶ የምንዘፍነው። አሁን ለምሳሌ አንድ እረኛ አንቺ እዚህኛው እርሻ እያገድሽ ማዶ ያለው እርሻ የአንዱ ሰው ሰብል፣ የአንቺ ከብቶች የሆነ ሰው ሰብል ቢገቡ ከዚህ የሚዘፈን ዘፈን አለ። ያ ዘፈን ማለት
ይሞከር እንዴ?
አሁን አንድ ግማሽ ግማሽ ረስቼዋለሁ አይደል? ይኸው በቃ gowwaan galgala gale ulee faxare እንላለን እየጮህን ነው። ያ ማለት ሞኙ ተዘናግቶ ማታ ሲገባ ዱላ ይጠብቀዋል። ቅኔ ነው፣ እኛ እንደ ቅኔ ነው የምንናገረው። በዛን ሰዓት እያንዳንዱ እረኛ ማዶ ያለው ከብት ራሱን ይፈትሻል ከብቶቹ። ስለዚህ ሰውየው ያኛው ባለእርሻው ሳያውቅ ይሄኛው ልጅ ሄዶ እረኛው ከብቶችን እንዲያስወጣ ነው መልእክት የምንደራረገውና እረኝነት በጣም የሚገርም ነው። በጣም የማረሳው አንዴ አንድ ነብር ፍየል ሊገልብኝና ገደል ውስጥ ይዞ ይገባል። እንደምንም ሮጬ የገባው እኔም በሆነ አጋጣሚ ፍየሏን ወርውሯት ሄደ። ከዛ ተሸክሜ እቤት ድረስ ይዤ ሄድኩ። ስደርስ አባቴ በጣም አዘነ። ለመጀመሪያ ጊዜ ነው በሕይወቴ አባቴ ሲያለቅስ ያየሁት ያኔ ነው። ምን ያህል ባማርርህ ነው የሞተች ፍየል ከጫካ። ለማንኛውም ነገር እሱን justify ማድረግ አለብን። ላጠፋነው ነገር፣ ላጠፋሁት ነገር reason ማድረግ አለ። የኔ አባት ኃይለኛ ነው። አንዳንድ ቀን ይኸውልሽ ልንገርሽ፣ ዝም ብሎ ይመጣና እርሻ የሆነ ነገር መጠበቅ ሲያዝ ከፍየሎች እየጠበቁ ከብቶች ያለ ምንም ጥያቄ ዝም ብሎ ግርፍ ያደርገኛል። ጋሽዬ ምን አጥፍቼ ነው ስል ታጠፋለህ፣ እንደምታጥፍ ስለምን አሁን ባታጠፋ ማጥፋት አይቀርም።
ቀብድ ነው።
ቀብድ ነው። ስለዚህ የኔ አባት እንደዚህ ኃይለኛ ስለነበረ የግድ ያንን ለማሳየት በቃ ለማሳየት ነው። እረኝነት ፈታኝ ነው። ብዙ ድንጋዮች፣ እኔ አንዴ ድንጋይ ናዳ አምልጬ አውቃለሁ። ገደል ነው ከኛ ቤት በታች፣ የሚዋጋ ከብት ይመጣብሻል። ብዙ ደግሞ ልጅ ሆነን በጎች የምንጫወተው ነገር ነበረ። በግ በአራት እግር እንድንሆንና ተቀምጠን እንደ በግ በጉ ከወዲያ ሮጦ ሲመጣ ዝቅ ብለን እንተኛለን እኛ። ከዛ በላያችን በጉ ያልፋል። እንደ game መሆኑ ነው እሱ።
አደገኛ።
አምልጦኝ መጥቶኝ ያውቃል። በቃ ለዘመናት በሽተኛ ነበርኩ ራሴ። ዳመና የሆነ ነገር ሲሆን ያመኝ ነበር። በአጠቃላይ ለእኔ እረኝነቱ ጠቅሞኛል፣ አጥንቼበታለሁ። ብዙ ትምህርት ያወቅኩት በእረኝነት ወቅት ነው። ምክንያቱም ጫካ ከብቶችን ይዤ ስሄድ ደብተር አብሮኛል። ደብተሬ ሁሌ አይለየኝም። ለዛም ነው ሁሌ የምገረፈው፣ ምክንያቱም ደብተሩ ላይ ስለማተኩር ከብቶች ያመልጣሉ።
ከብቶች ያመልጣሉ። ስለምን ማወቅ ፈለግኩ መጽሐፍም ላይ እንደገለጽከው እንግዲህ ቀደም ሲል ስንጫወት ገና ያፍላ እድሜ ላይ 11 ዓመት እያለህ ነው ከጫቱ ቀንበጥ ቀንበጧን እያደረግ እየተለማመድከው የገባኸውና በሱስ ውስጥ ያለፍክባቸውን መንገዶች፣ አሳጣኝ የምትለውን በሱስ ውስጥ ያሳለፍክባቸውን ጊዜ መለስ ብለህ እናውራ።
እንግዲህ ጫት መቃሙ ሀረርጌ እያለሁ ድረስ at least በ massively ይዛል እናገኛለን። ያም እሱም ቢሆን በወቅቱ እኔ afford ማድረግ አልችልም እና ያው እንግዲህ ጫት ያለበት ፈልገሽ ነው የምትሄጂው። ዛሬ አንዱ ጋር ስትሄጂ ላይኖር ይችላል፣ ቦታ ተቀይሪያለሽ። በዚህ መሀል ጫቱን ለመፈለግ የምታባክኙ ሰዓት ቀላል፣ አዎ፣ አተሽ የምትይበት ቀን አለ። ወይ ደግሞ እዛ ጫት ተራ ስትሄጂ ለምነሽ፣ ሀረርጌ የኛ የነበርኩበት ዘመን ጫት የሚሸጡ ሴቶች በጣም የዋሆች ስለሆኑ በቃ ሄደን እንለምናቸዋለን። ለጥናት ነው ስንላቸው እንሰጣለን፣ ይሰጡናል። እንደውም እኛ ትምህርት ቤት ተማሪዎች ጎበዝ ስለነበርን ጀሚላ የምትባል ጫት ነጋዴ ነበረችና ትምህርት ቤት መጣ ከ1 እስከ 3 የወጡት ሁሌ እየመጡ ከኔ ጋር በየቀኑ ጫት ይወስዱ።
እኔ ደግሞ ደህና ነገር።
እንግዲህ በዛ በ culture ስለሆነ እዛና እንትን ስለሆነ በቃ በዚህ advantage ተጠቅሜ ነው ሀረርጌን ያለፍኩት። እንግዲህ 4 ኪሎ ከገባው በኋላ ታሪኩ ሌላ ነው። ምክንያቱም አዲስ አበባ ጫት ማግኘት በዛ ወቅትም በጣም አስቸጋሪ ነው፣ በጣም ውድ ነው። ሰዓቶቻችንን በአብዛኛው ጫት ፍለጋ ነው ጽፌ ያለው መጽሐፌም ላይ ለአራት አንድ dorm ያለ ነው። በአራቱም አቅጣጫ ነው የምንበተነው። ከዛ ውስጥ አንድ ተሳክቶለት ይመጣል፣ ካልተሳካም ሳናጠና እናድራለን እና ዋጋ ያስከፍላል። እኔ አሁን ከዋጋ ከከፈልኩት አንዱ ነገር ልንገርሽ። ሰዎችን ማስጠናው ለጫትና ለምግብ ነው። እነኛን ሰዎችን ለማደርም ነው። እንግዲህ አንድ ሰው የሆነ አብረን የምንማር ልጅ ከሆነ 9ኛ ክፍል ወይም 10ኛ ክፍል አብረው ሂሳብ ላስጠናው ዛሬ ቤት ዛሬ እሱ ጋር ዋልኩ አስጠንቼው አንድ chapter፣ ነገ ደግሞ ስሄድ ያንኑ chapter ነው ሌላ ሰው ማስተምረው። እኔ ለራሴ ማጥናት ሰዓት አባክኜ የማውቀውን ነው ደግሞ ለሰዎች። ያ የራሴን እንዳልገፋ አድርጎኛል። በሌላ መልኩ ደግሞ ሰዎችን ደጋግሞ አንድ ነገር ማስተማርም እኔም ራሴ በማስተምራቸው ውስጥ ለራሴ ማወቅ ያለው እንትን ይደራረጋል። ያ ሁለቱ ይደጋገፋል። በዛን ሰዓት አየሽ፣ ትጎጃለሽ፣ ትጠቀሚያለሽ። እና በጥቅሉ ላስቀምጥልሽና ጫት ጊዜ ይበላል። ጫት በሽታ ያመጣል።
እውነት ነው። ጫቱን ብቻ አይደለም እኮ ሌላም ተከትሎ አለ፣
ይመጣል። መጠጥ አለ። አዎ፣ እንግዲህ አዲስ አበባ ዩኒቨርሲቲ እንደጨረስኩኝ ጉጂ ዞን ደቡብ ኦሮሚያ ሄድኩኝ። እዛ እንግዲህ ሀገረ ማርያም የሚባል ወይም ደግሞ ቡሌ ሆራ የምትባል ከተማ ተመደብኩ። ያ ይሄ trauma ውስጡ ላይ family ላይ የደረሰው trauma ላይ በወቅቱ ውስጥ ስለነበረ ሲጋራውም ጫቱንም ከዛች ቀን ጀምሮ ይዤው ነው የሄድኩት። ስለዚህ በቃ ጫቱ ሱሱም እየጨመረ መጣ። ኃላፊነቴንም መወጣት እያቃተኝ መጣ። ማስተማርም እያቃተኝ መጣ። ጽፌዋለሁ እኔ። አንዳንድ ቀን በጣም በቃ mood ኤ ወይም ደግሞ የሆነ እንትን ሲመለስ ወይ ከዛ ከ trauma ውስጥ ትንሽ ለቀቅ ሲያደርገኝ እንደገና ወይ ቅዳሜና እሑድ ጠርቼ አስተምራቸዋለሁ ረጃጅም ሰዓት። ልጆቹም በቃ በጣም ይታገሱኛል፣ ቢሮዎቹም በጣም ይታገሱኛል። ልጆቹ በጣም ይወዱኝ ነበር። እኔም እንደ ጓደኛ ነው ማቀርባቸው እና ጫት በጣም ዋጋ አስከፍሎኛል እዛም ምድር። ማለት አንድ economically ትደቂያለሽ። ትልቁ አሁን እኔ ከምግብ ይልቅ ለጫት ማወጣው ነበረ። እንደገና ደግሞ ጫቱ ደግሞ ለመጠጥ ያቀብልሻል።
ደግሞ ሲጋራውም ይከተላል።
ሲጋራውማ ቁጥር ስፍር የለውም። እኔ እኮ ሲጋራ ወደ 40 ነበር የማጨሰው፣ ሁለት ፓኬት። አዎ።
በቀን?
አዎ። ለዛውም ያኔ ከኬንያ የሚመጣ ስፖርትስማን የሚባል ሲጋራ ነበር፣ ትዝ ይለኛል።
አንዳንዴ ግስላም ይጨመርበታል ሲጠፋ።
ፍራንክ ስትጠፋ።
ደግሞ በጣም የሚገርምሽ ሲጋራውን በ5 በ5 ደቂቃ ስለማጨስ እየቆረጥኩኝ ኪሴ ከት ነበር። ስለዚህ ሰዎች ጋር ስወጣ እሸታለሁ።
በጣም ከባድ ዘመን ነበር።
በጣም ከባድ ዘመን ነበር። በጣም በጣም። መጠጡ ደግሞ ስፍር የለውም።
ምን ትጠጣ ነበር?
አረቄ፣ local አረቄ።
ይጎዳል እኮ።
ከአርሲ ነገሌ እዛ ነው የማስተምርበት ሀገር ነበርና እሱን locally እየገዛን አሉ ቤቶች ኮንትራት ነው የምንወስደው። ለዛውም እኮ ከፍዬ አይደለም የምወስደው፣ አዎ፣ በዱቤ ነው የምወስደው።
በዱቤ።
እኔ አሁን ወጣቶችን ያስተምራል፣ ሌሎችን ሰው ያስተምራል። የተማርኩበት ስለሆነ ነው መጽሐፌም ላይ የጻፍኩት። ምንም አያሳፍረኝም። እንደውም ለእኔ ክብር ነው ያንን መናገር። ምክንያቱም ከዛ ውስጥ ወጥቼ የሆነ ያንን ነገር አሸንፎ ወጥቶ የሆነ ቦታ እሱ ነው፣ እሱ ነው።
ትልቁ ነገር እሱ እኮ
አየሽ፣
ብዙዎች ከዛ ህይወት መላቀቅ አቅቷቸው ዛሬም በተመሳሳይ ህይወታቸው ተበላሽቶ የምናያቸው፣ በተለይ መስራት እየቻሉ ጥሩ ጭንቅላት እውቀት እያላቸው በጣም የባከኑብን ወጣቶች አሉና እንዴትም እንደወጣ ታወራናለህ።
አውርቻለሁ። በጣም ከሚገርመኝ ጠፈር ላይ ከወጣ ይልቅ እኔ ማደንቀው አንድ ቢራ ወይ አንድ ነገር ጠጥቶ ገባው ወደ ቤት የሚለኝ ሰው በህይወቴ እንደሱ የሚያስቀናኝ የለም። እኔ አልችልም። እኔ ከገባ ወይ ወድቄ ወይ ራሴን ስቼ ያደርኩበትንም ቦታ ጠዋት ነው ማየው። ጠዋት ስነቃ ነው የሆነ ጓደኛ የቤት የማላውቀው ሰው ቤት።
እንዴት ሰው አንድ ሁለት ብሎ ብቻ ይገባል?
እንዴት አንድ ሰው ሁለት ብሎ ቤት እሱ የመጨረሻ ተአምር ነው። እና ወደዛ ያቀብለኛልና በቃ ያ ሱስ ብዙ ዋጋ አስከፈለኝ። ከዛ ደግሞ በቃ በጣም ሲመራቸው የትምህርት ቢሮ ኃላፊዎች ተስማሙና እስቲ እንደው አገር ቢቀይር ይሻላል ብለው አገር ቀየሩልኝ። ቦሬ የምትባል ከተማ አለች፣ ክብረ መንግስት ወይም አዶላ መሄጃ መንገድ ላይ ነው ያለችው ጉጂ ዞን። እና እዛ ስገባ ጭራሽ ባሰ። በተሻለው መጠን እንደገና የተለዩ ሰዎችን ታገኛለሽ። አሁን እንደዛ ነው የሚሆነው። በቃ መጠኑም ይሻሻላል።
መጠኑን ማሻሻል
ሁሉ ነገር ባሰ። በቃ በዛ ውስጥ ግን እያለው ፊዚክስ ወዳለሁ፣ ማልዋሽሽ በጣም ፊዚክስ እና ሂሳብ ስለምወድ 6 ዓመት ነው የቆየሁት ዲግሪ ከያዝኩ በኋላ። እያንዳንዱ ዓመት ላይ የአንድ ዓመት ኮርስ እጨርሳለሁ። ያኔ ለፈተና ነው ሳጠና የነበረው። ደብተሮቹ ሁሉ አሉኝ፣ መጽሐፎቹም አሉኝ። አዲስ አበባ ዩኒቨርሲቲ ጓደኞች ስለነበሩኝ ከነሱ ጋር ሄጄ መጽሐፍ መውሰድ ወይም ደግሞ ከ store ያወጡልኝና ይሰጡኛል። እነሱ መጽሐፎች ይዤ ብቻዬ አጠና ነበር። እንግዲህ ነገሮች ሁሉ ጭልም ሲሉና ተስፋ ስታጪ በእንደዛ አይነት አካባቢዎች የሆነ ቦታ ደርሳለሁ የሚለው ነገር ውስጥሽ አይመጣም። እኔ ግን ለዛ አልነበረም። ተጣልን ወይም ደግሞ የሆነ ሆን ያልን የምንልባቸው ነገሮች መነሻችን ሊሆኑ ይችላሉ። ስለዚህ ያ አካባቢ እንደውም ሰራኝ እንጂ አልወደኩም። እኔ ያ ቦታ ሰራኝ። ያንን እንደ negative የቆጠርኩት አእምሮ የቆጠረውን ያንን ለመደበቅ ብዬ ነው እኔ ያነበብኩት።
ይገርማል።
ረዳኝና አንድ እንደውም ልጥቀስልሽ እዚህ ጋር በዚህ በሱሱ በተነሳ፣ ምክንያቱም አሁን ብዙ ጊዜ ሰዎች ሱስ ስታወሪ ምንድን ነው ሱስ፣ ሁላችንም ሱስ አለብን ምንድን ነው የሚለውን ነገር የሱስን ደረጃም ሰዎች ያወጣሉና ይኸውልሽ አንድ ቀን pressure የግፊትን ለማስተማር ብዬ እሱን ለማጥናት ነገ ሰኞ ጠዋት ነው ምገባው ክፍል። ስለዚህ እሁድ ማታ ለነገው መዘጋጀት ጀመርኩ ጠዋት ለመግባት። ከዛ በፊት እንደዚህ ሆቴል ከተዘጋ በኋላ እያንኳኳ አስቸገርኩት። አንድ የሆቴል ባለቤት አዝኖልኝ አንተ ከተዘጋ በኋላ እየመጣ ከምታንኳኳ እኔ በጣም ወዳለሁ፣ ለምን ሙሉ አረቄ ይዘህ አትሄድም ብሎኝ ለምን ስለው በየቀ ይኸውልህ ልክ መነሻ ሰዓት ሲደርስ አንድ ብርጭቆ ትቀዳና ጠጥተህ ትተኛለህ። ከዛ ጠዋት ወደ ስራ ትሄዳለህ። Okay ይሄም አለ እንዲያልኩና ይዤ ሄድኩኝ። ከዛ ጠዋት ለጠዋት ተዘጋጅቼ ጨርሻለሁ። ተነሳሁ። ስነሳ ስወጣ በሩ ላይ የጠዋት ፈረቃ ነበር የማስተምረው። ከሰዓት ሆኗል። አመለጡኝ። አዘንኩ። ወየው ልጆችን ሳላስተምር በቃ ተናድጄ ሊስትሮ አለ፣ ሊስትሮ ጋር ሄጄ መንገድ አቋርጬ ቆሜ ስልክ ጫማዬን እያስጠረኩ ሰው በዝቶብኛል። ከተማው በጣም ጥቅጥቅ ብሎ ምንድን ነው ሰው ዛሬ በዛብኝ፣ ሰኞ መስሎኛል። ማክሰኞ እኮ ነው አለኝ። ለዛውም ማክሰኞ ከሰዓት ነው የተነሳው። ሰኞ ጠዋት አስተምራለሁ ያልኩኝ ማክሰኞ ከሰዓት ተነሳ። በጣም ደነገጥኩና ሮጬ ተመልሼ መንገድ ተሻግሬ አሁንም ሳየው ቤት ገብቼ በሩን ከፍቼ ሳይ ጠርሙሷ እንደዚህ ተንጋላ ተኝታለች።
ሁሉንም
አልቋል። ከሞት እንደተነሳው ነው። አሁን ላይ ሆኜ ሳስበው ልክ like suicide ነበር የፈጸምኩትና እንዲህ አይነት ነገሮች ድረስ አድርሶኝ ነበር ሱሱና መውጣት አልቻልኩም። አንድ ቀን አንድ ቀን አንድ ቀን አልፈልገውም ያንን ሱስ።
ሁሌ ማታ ስተኛ የሆነ ሰዓት ሰክሬ የሚሆን አንድ ነገር ቃል እገባለሁ። ሁለተኛ ይሄ መጨረሻዬ ነው። ነገ ጠዋትማ ድርሽ አልልም ጫት ተራ ብዬ እምላለሁ። የማልኩ ቀን ሌላ ቀን በ6 ሰዓት እጄ ጫት እንዳመጡ የምደርሰው ሰውዬ አሁን በ3 ሰዓት ነው ጠዋት የሚሄደው፣ ሰዎቹ ጫትም ሳያመጡ።
እንደውም ቀዳሚ።
ለዛ ለተናገርኳት ዋጋ ከፍላለሁ ጭራሽ።
ከባድ ነው። ቁርጠኝነት ይፈልጋል። በእርግጥ ከሱስ ለመውጣት ምን ያህል ጊዜ ግን ቆየህ ዶክተር በዚህ አይነት ህይወት?
እንግዲህ ከዩኒቨርሲቲ ልክ አባቴ ሞት ከሰማሁባት ጀምሮ ቆጥሬው እስከ መጨረሻዋ ድረስ ወደ 9 ዓመት ተኩል ድረስ ቆይቻለሁ።
በጣም ከባድ ነው።
በጣም ከባድ ነው።
ይሄ ጊዜ የህይወት አንዱ አካል ቢሆንም እንዴት ነው ግን የምታስበው?
ተቦድሶ እንደጠፋ አደርገዋለሁ፣ ግን በውስጡ ተሰርቼበታል። እድለኛ ነኝ እኔ። እናንተ ደግሞ እድለኛ ላትሆኑ ትችላላችሁ ነው። አሁን እኔ ተግባባን። እኔ ለማለት የፈለግኩት እድለኛ ማለት በዛ ሱስ ውስጥ አልፌ በሱስ ውስጥ ተምሬ መውጣቴ chance ሰጥቶኛል። በቃ እድል አግኝቻለሁ። እኔ አብዛኛዎቹ ጓደኞቼ የሉ፣ በዛ ወቅት አብረን የነበርናቸው ሰዎች በመጠጥ በአልኮል የሞቱ ብዙዎች ሞተዋል። ያሳዝናልና እኔ ሱስን ለማንም ሰው፣ ጫትንም በይው ማንኛውንም ነው ነገር ለማንም አልመክርም። ዋጋ ከፍዬበታለሁ በህይወት።
እውነት ነው። ከባድ ነው።
ነገርኩሽ እኮ ቢሮ አለቃችን፣ የትምህርት ቢሮ አለቃችን በሩ ጋር ስደርስ ይለኛል፣ በቃ ትሸታለህ ማለት ነው። ስለዚህ ምንድን ነው የፈለግከው? አይ እኔ ብድር ብር ልወስድ ነው። በቃ አንቺ በዛ በኩል ስጪው ይላል ጸሐፊዋን።
ከባድ ነው።
በዛ በኩል ብድር ወስጄ ብር እሄዳለሁ። ለጫት ለመቃሚያ ነው አሁንም ብድሩ ወስጄ የሚሄደው።
በጣም ከባድ ነው።
እና ስብዕና የሚባለውን የለም ሰው በጣም ያዋርዳል።
ያዋርዳል። በጣም ያዋርዳል።
አዎ። ለመጠጥ ብለሽ ጫት እየቃምሽ፣ ገና ጫት እየቃምኩ ለማታው መጠጥ አዘጋጀ። ቆይ እሱ ገሌ አለ ብዬ ሰው assign አደርጋለሁ። ሰውየው ጋር ሲሄድ ያባርረኛል። ብድር አምጣ ስል እንግዲህ የወጣሁት ይኸውልሽ እንዲህ ልበልሽ በቀላሉ ሃይማኖት እኔ ሁሉንም እኩል ነው ማለት በቃ እግዚአብሔር ረዳኝ።
በጣም
እግዚአብሔር ረዳኝ። ከዛ ወጣው፣ በቃ ወደ normal ህይወት ተመለስኩኝ። ከዛ በኋላ ትምህርት እድልም መጣ።
እንግዲህ ይህንን ህይወት በዚህ መልኩ ተሻገር ዶክተር።
ተሻገርኩ።
ሌላኛው የህይወት ምዕራፍ ደግሞ ከናሳው ጋር የተገናኘው አለና እንዴት ያንን እድል ልታገኝ ቻልክ? በጣም ሰፊ ነገሮች አሉ የተቀጠርክበት ሁኔታ።
እሺ።
ስለዛ እናውራ።
Okay፣ በጣም ደስ የሚል ጥያቄ ነው የጠየቅሽኝ። እንግዲህ ተመልከች፣ 6 ዓመት ካስተማርኩ በኋላ የትምህርት እድል መጣ ተባለ። እንግዲህ በወቅቱ የትምህርት ቤት ዳይሬክተር የነበረው እሱም ፊዚክስ ነው፣ እሱ ዳይሬክተር ነው። እንደገና ብዙ ዓመት አገልግሏል፣ ይበልጠኛል። እና እሱ ምን አለኝ፣ አሁን ነው በቃ ይሄ እድል ለአንተ ነው። ምክንያቱም አንተ ከድሮም ጀምሮ እስካውቅ ድረስ ስታነብ ስለነበረ እኔ ሌላ ትምህርት ነው የምገባው፣ አንተ ግባ አለኝ። ዶክተር ብርሃኑ ይባላል፣ አሁን ዲላ ዩኒቨርሲቲ መምህር ነው። እና እሱ በቃ ይሄን አንተ ግባ አለኝ። ሄጄ ተፈተንኩ፣ አለፍኩኝ። አዲስ አበባ ዩኒቨርሲቲ ገባሁ። 2 ዓመት እንደተማርኩ ከዛ ጨርሼ ጅማ ዩኒቨርሲቲ 3 ወር አስተማርኩ። ከዛ አዲስ አበባ ዩኒቨርሲቲ መጥቼ 2 ዓመት ተኩል አስተማርኩ። እንግዲህ ጀርመን የሄድኩት እንደዚህ ነው። ሁለተኛ ዓመት ተማሪ ሆኜ የህዋን የሚለውን ሀሳብ የመጣው ዶክተር ብሩክ የናሳ ሳይንቲስት ነው፣ senior scientist ነው። አሁን እሱ የ associate director ነው የ planetary science። እና ዶክተር ብሩክ ላቀው የመጣ ዩኒቨርሲቲ ንግግር ያደርጋል። እና አንድ ቀን በመስኮት ነበረ፣ እንደውም በተጣበበ መስኮት ነበረ ተሰልፈን ተማሪዎች የምናየውና እንደ አጋጣሚ የሆነ ውስጥ የመግባት እድሉን አግኝቼ እኔ የሆነ ነገር ይናገራል። በቃ እናንተ ወደዛ ወደ ዓለም ገበያ መሄድ ከፈለጋችሁ ዝም ብሎ pure የሆነን theory ውን ብቻ የሚሰራ ነገር አታርጉ። Basic science ቆንጆ ነው፣ ግን እንደው በጎኑ data ወይም data ን ማመሳከር ቢኖርበት አብሮ በነጮቹም ወይም በሌላው ዓለም ተቀባይነት ታገኛላችሁ የሚለውን ሲናገር ሰማሁና ወዲያውኑ እኔ ዶክተር ለገሰ ነበረ ድሮ የዛን ሰዓት ዶክተር ለገሰ ኤፍኤም ላይ ወትሮ፣ አዎ።
ዶክተር ለገሰ የህዋ ሳይንስ ፕሮግራም አዘጋጅ
አዘጋጅ ነበረ። ያ ሰው ትልቅ ዋጋ የከፈለ ሰው ነው ለዚች ሀገር። አሁን astronomy ኢትዮጵያ ውስጥ እንዲወደድና እንዲሰራፋ ካደረጉ ብቸኛ ማለት ይችላል።
እውነት ነው።
ብቸኛ ሰው ነው እሱ። እሱ ዋጋ ከፍሏልና እሱ ጋር ሄጄ ጠየቅኩት። በቃ እኔ ጋር ትገባላችሁ አለ። ከዛን ጊዜ ጀምሮ እሱ ጋር ከገባው ጊዜ ጀምሮ ጀርመን ሀገር እጻጻፍ ነበር። በየአመቱ ጥሎኛል።
ሶስቴ።
ሶስቴ ጥሎኛል። አዎ። ከዛ በመጨረሻው ላይ በየ January መጀመሪያው አካባቢ email notification ይመጣ ነበርና እሷ ቀረች። ስትቀር አንድ ሳምንት ጠበቅኩና ለምን ረሳችሁኝ ስል እሱም አንድ ሳምንት ጠብቆ ላከልኝ። እኛ እኮ Sub-Saharan ዩኒቨርሲቲ ተማሪ ስለሆንክ ብዙም እነኛን ዩኒቨርሲቲ trust አናደርግም። አሁን እንግዲህ ማክስ ፕላንክ ማለት የ research institute ማክስ ፕላንክ በዓለማችን የታወቀ center ነው። የ research ብቻ፣ የትምህርት ሳይሆን research የሚሰራ center ነው። ተማሪም ከዩኒቨርሲቲ ጋር አያይዞ ነው research እዛ ሰርቶ እዛ ዩኒቨርሲቲ ነው የሚፈተነው። ዲግሪውን የሚሰጠው ሌላ ዩኒቨርሲቲ ነው። ስለዚህ በጣም ለእንትናቸው የሚጠነቀቁ ናቸው፣ reputation ኣቸውን ለመጠበቅ። ስለዚህ ነው ከለከሉኝና ምን አለኝ ከዛ በቃ ሳስቸግረው በቃ እስቲ ለ3 ወር እስቲ መተህ ያለኝ። ሄድኩኝ፣ ፈቀዱልኝ፣ ሄድኩ። ሲሄድ በጣም የሚያስገርም ነገር ነው ያጋጠመኝ። ምንድነው ካጋጠመኝ ነገር አንዱ እንግዲህ አዲስ አበባ ዩኒቨርሲቲ አስተማሪ ነኝ ብዬ document ኦቼንም ልክ ያለው ሁሉንም ነገር አይተዋል። ምን አደረጉኝ? ሁለት advisor ኦች ያገኙኝና ምሳ ሰዓት አካባቢ ነው አርብ ላይ ተነጋገርን። እችን ጥያቄ ለሚቀጥለው አርብ ሰርተህ ይዘህ ና ብለው ትዝ ይለኛል። Taylor expansion የሚባል አለ። አንድ የሆነ የቀመር አለ፣ የማንኛውም function እሱን expand የሚደረግበት ወይም ደግሞ simplify የሚደረግበት መንገድ ነውና expand አድርገው ብሎ ሰጡኝ። ለሚቀጥለው ሳምንት ገና አርብ ሲመጣ በጣም ተናደድኩ። እንዴ ዩኒቨርሲቲ አስተማሪ ነኝ እያልኳቸው second year እኮ ነው እኮ ይሄንን ተማሪዎችን የማስተምረው ወር እኮ ነው ሰርተስ ገና ሳምንት ይዤ እንድመጣው በጣም ተሰማኝና ምሳ እንብላ ብለውኝ አልበላም አልኳቸው። ቁጭ አልኩና ሰርቼ ሲመለሱ ኮቴያቸውን ሰማለሁ። በእኔ ቢሮ ጋር ነው የሚያልፉትና ሮጬ ዘልዬ ልክ ሲገባ ሰጠሁት። ቲላይ you done, you done it ይለኛል። ከዛ በሩን ሄዶ ወዛኛው ጓደኛው ጋር በጀርመንኛ ይነጋገራሉ። በጣም ተገረሙ። እነሱ እንግዲህ አሁን ያስገረማቸው እንግዲህ እኔ እንዴት እንደጠበቁኝም ግራ ይገባኛል በዛው ወቅት። ስለዚህ ያንን ለ3 ወር የሰጡኝን በአንድ ወር ጨረስኩት። ከዛ የቀረችዋን 2 ወር በቃ አንተ ስለምትችል invitation ወረቀት የሚቀጥለው ልክልሃለን። አሁን ግን አንተ ዝም ብለህ ሁለቷን ወር የዛኛው የ PhD ህን ስራ እና ከዛ ወደ ሀገር ተመለሳለህ። እሷን ሁለቷን ወር ሰርቼ ኢትዮጵያ መጣሁ። 6 ወር እንዳስተማርኩኝ ልክ ኮርሱ ሲጨርስ ወረቀቱ እንዲመጣልኝ ያደረግኩ፣ እንዲጀምር አደረግኩ። ከዛ ሄድኩኝ። እንደሄድኩ በስድስተኛ ወር ነው እንግዲህ ይኸውልሽ፣ እዚህ ጋር ልንገርሽ፣ ለካ ያቺ ፕሮጀክት ለእኔ የሰጡኝ እነሱ 5 ዓመት ቆይታለች እዛ web page ኣቸው ላይ። Europeans በአብዛኛው PhD problem ኣቸውን define አድርገው ነው የሚያስቀምጡት። ራሱ supervisor ኡ ይሄ PhD የሚመጣው ሰው ይሄን ይሄን ይሰራል፣ ይሄን ይሰራል የሚለውን አስቀምጦ ነው። ከአሜሪካው system ይለያል። ለካ ያቺ ኮንትራት ከናሳ ጋር የተገባቡ የማክስ ፕላንክ እና ናሳ ማክስ ፕላንክ እንዲሰራለት የሰጠው ፕሮጀክት ነው። ያቺ ፕሮጀክት ትንሽ ፈታኝ ናት። Computer programming ይጠይቃል። Numerics የምንለው አለ። ፊዚክሱን ወደ ለኮምፒውተሩ ለመስጠት numerics የሚባል አለ። ሁለቱን የሚያገናኝ ፊዚክስ እና ኮምፒውተር። እሱን ሶስት እውቀት ሰው ያስፈልጋል። ለዚህ አብዛኛው ተማሪ አይፈልገውም። Challenge አለው። ብዙ ጊዜሽን እሱ ላይ ማሳለፍ አለብሽ። እኔ እንግዲህ እንደ አጋጣሚ ሆኖ እኛ opportunity ዎች እንግዲህ ብዙ ጊዜ ጠብቄ ጠብቄ ያልመጣች ስለሆነች እቻ አንዷን ያገኘኋትን መሟሟት አለብኝ። እንግዲህ በቃ እቻ አንድ አይደለች የመጣችው። ከዛ በስድስተኛ ወር ለእኔ አስተማሪ ፕሮጀክቱ እየሰጠው የናሳ ያለው ሰውዬ እኔንም እሱንም ብር ከፍሎ አሜሪካ ውስጥ ጠራል። የቪዛ ሁሉ ነገር ከፍሎልኝ ሄድኩ እዛ። ከዛ እዛ እንደሄድን presentation ገና እኮ research ኡን ራሱ 6 ወር ነው ገና የሰራሁት። ብዙም እንትን አልሄድኩም እና at least የማሳየው ነገር ነበረ። ጅምሩን አሳዩኝ ነው የሚለውን የጠራን። ጅምሩን አሳየሁት። 3 ቀን እሱ ጋር ቆየን እኔና አለቃዬ አስተማሪ። ትንሽ እንደቆይ በቃ ለካ እነሱ እሱን የኛውን የኔን አለቃ ለመውሰድ ይፈልጋሉ ወደ ናሳ። እሱ ጀርመኖች በአብዛኛው ሀገራቸውን ትተው መሄድ አይወዱም። ስለዚህ አንድ ቀን ጠበቀኝና በቃ ስጨርስ እኔ ጋር ይዘህ ትመጣለህ። በዛው ከሱ ጋር connect አደረግን። ልክ ዲግሪን እንደጨረስኩ እነሱ ደግሞ PhD ን እንደያዝኩኝ በ2011 አንድ አመት አቆዩኝ ጀርመኖቹ። ምክንያቱም 6 ወር ነው normally postdoc ይባላል ከ PhD በኋላ በምዕራቡ ዓለም እና እሱ ለ6 ወር መስራት እንደያዝኩኝ አለቃዬ እዛ ጀርመን ያለው በቃ 6 ወር ልጨምርልህ አለኝ። በዚህ መሀል እያለው ደብዳቤ ከአሜሪካ መጣልኝ። ደብዳቤውም በቃ ስራህን ይዘህ ናና እዚህ ናሳ Goddard Space Flight Center ይባላል። በሜሪላንድ ግሪን ቤልት የሚገኝ ትልቅ center ነው። 10,000 ሳይንቲስቶች ያሉበት ነው። በአብዛኛው የፀሐይ ተመራማሪዎች ያሉበት ነው። በዓለማችን የታወቁ ከእነሱ ጋር ተቀላቀልኩ።
አስበው ታውቅ ነበር ስለ ናሳ?
በተአምር አስቤው አላውቅም።
ምን አይነት ስሜት ነበር የፈጠረው?
ይኸውልሽ እንግዲህ አንድ ነገር ልንገርሽ። እኔ ቦሬ ከተማ በነበርኩበት ሰዓት ጉጂ ውስጥ ከዛች ከተማ አለታ ወንዶ የምትባል ከተማ አለች። እዛ ከተማ መቀየር ነበር የምፈልገው።
ያንተ ትልቁ ግብ እሱ ነበር።
እሱ ነበር።
ህይወት ግን
እና አልጠበቅኩትም። በቃ አልጠበቅኩትም። ይህን አይነት ጉዞ ተጉዣለሁ እልሻለሁ።
ዶክተር፣ እንደው ኢትዮጵያውያን በናሳ ያላቸው ተሳትፎ ምን ይመስላል?
እንግዲህ ብዙ ኢትዮጵያኖች አሉ። ናሳ 10 center አለው። እኔ እንኳን ባለሁበት Johnson Space Center ሶስት አለን። Goddard Space Flight Center መጀመሪያ የነበርኩበትም ወደ አምስት አሉ። ሌሎችም center ኦች ውስጥ ሲሄድ እንደዚህ አገኛለሁ። እንደገና ቨርጂኒያም ያለ አንድ አለ። እዛም ኢትዮጵያኖች አሉና በአሁን ሰዓት ደግሞ እዚህም ተወልደው የሄዱ እዛ ያደጉ ልጆች በ aerospace engineering እየተመረቁ ብዙ ልጆች እየገቡ ነው። ብዙ ባለሙያዎች ከ computer science በዩ፣ ከተለያየ ሙያ ባዮሎጂስቶች በዩ፣ በሁሉም ዘርፍ የተለያዩ ሰዎች ወደዛ እየገቡ ነውና ይሄ እንግዲህ ለወደፊት ለሀገራችንም ሙያ ማካበት፣ ሌሎችም አሁን የህዋ ምርምር ያላቸው ሀገሮች ከዛው ከአሜሪካ ቀስመው ያንን ቴክኖሎጂ ወደ ሀገሮቻቸው ያሳለፉ ናቸው እና ብዙ ኢትዮጵያኖች አሉ።
መልካም። እዚህ ላይ ግን ዶክተር ምንድን ነው በርካታ እንዳልከኝ ምሁራኖች አሉ ኢትዮጵያውያን እና እንደው አንተ እንደ ግልህ ግን ለሀገር ለኢትዮጵያ ምን አደረግኩ ትላለህ? ካለህ እውቀት ልምድ አንጻር እንደው ባክኛለሁ ትላለህ ሀገርን ከመጥቀም አንጻር?
እንግዲህ ጥሩ ጥያቄ ነው የጠየቅሽኝ። እኔ እንግዲህ 8 ዓመት high school አስተምሬያለሁ። 2 ዓመት ተኩል አዲስ አበባ ዩኒቨርሲቲ አስተምሬያለሁ። በዚህ ውስጥ ወደ ከ100 በላይ የሆኑ ልጆች PhD እና ማስተርስ ያላቸው ከዛ በላይ ያሉ ልጆችን አስተምሬያለሁ። አንዱ ትልቁ ኩራቴ ነው እሱ ነው። እሱ ለእኔ success ነው። በቃ ትልቅ success
ነው የሚቀርጸው። እንደው ወደ ናሳው ስላልኩ ነው። እሱማ በተለያየ ደረጃ ከ high school እስከ ዩኒቨርሲቲ በርካታ ልጆችን አብቅታል።
Exactly።
እውነት ነው።
አሁን ደግሞ ወደዛኛው ስትመጪ community service አረጋለሁ አሜሪካን ሀገር ለ Ethiopians ማለት ነው። አንዱ እሱ ነው። ሌላው ደግሞ እዚህ ኢትዮጵያን የሚገኙ አሁን Space Science Society ያለ የ Ethiopian የእንጦጦ የነበረው አሁንም Space and Geospatial ነው የሚባለው መሰለኝ፣ እዚህ ሳይንስ ሙዚየም አካባቢ ቢሮ አለ። እዛም እነሱን presentation ኦችን አቀርባለሁ። አሁን በየአመቱ መምጣት ጀምሬያለሁ። 3 አመት መጥቻለሁ። ሶስቱንም አመት ኢትዮጵያ ውስጥ የሚገኙ ዩኒቨርሲቲዎችን ሁሉ እየሄድኩኝ የምንሰራውንም እያስተማርኩ እንደገና life ተሞክሮዬን እነግራቸዋለሁ። እንደገና ደግሞ ለ center ኦች፣ research center ኦች የ research አቅጣጫዎችንም እንትን እላለሁ። Data ን provide አደርግላቸዋለሁ። Community service እያደረግኩ ነው ልበልሽ በጣም በአጠቃላይ።
በናሳ አሁን ላይ ያለ ፕሮጀክት ምንድን ነው?
አሁን እንግዲህ መስራት የያዝነው አርተሚስ የሚባል ፕሮግራም አለ። አርተሚስ ማለት በ70ዎቹ መጀመሪያ አካባቢ የሰው ልጅ ጨረቃ ላይ ወጥቷል። ያንን እንደገና ደግሞ ለመድገም የአሜሪካ መንግስት እና የካናዳና የተለያዩ European አገሮችም ጭምር እንደገና አፍሪካም ሀገር እነ ሩዋንዳ አለችበት፣ ኡጋንዳ አለችበት፣ ጋና እና ናይጄሪያ ያሉበት Artemis Accord ይባላል። ይሄ የሰው ልጅን መልሶ ወደ ጨረቃ መላክ የሚል ፕሮግራም አለ። በዚህ ፕሮግራም ላይ እንግዲህ አሁን ዋናው አሁን የታሰበው ጨረቃ ላይ የተለያዩ ጣቢያዎችን ለመስራት ነው። ለምሳሌ የ research ጣቢያዎች ይሰራሉ፣ ብዙ ጣቢያዎች ይደረጋሉ። እንደገና ደግሞ የሮኬት ማመንጠቂያ ጣቢያዎች ይመሰረታሉ። ያንን ለመመስረት ሰዎች ከምድር ውጪ መኖር የሚያስችላቸውን ነገር ለማጥናት ነው እየሰራን ያለ ነው። ይህንን ለማድረግ ዋናው የህዋ ምርምር ጥናት ዋናው አስቸጋሪው ጨረር ነው። የሰው ልጅ እዚህ ምድር ላይ ስንኖር ከጨረር ተከልለናል። ከፀሐይ የሚነሳ ፍንዳታዎች መጥተው እኛን እንዳያጠቁን የምድራችን magnetic field ወይም ማግነጢስ ምን ያደርጋል? እንደ ዣንጥላ ይከልለናል። ያሉት particle ኦች ይመጡና አቋርጠው ወደ ሰሜን ዋልታና ደቡብ ዋልታ ይሄዳሉ፣ ሰዎች ወደ ሌሉበት። ስለዚህ እዚህ ምድር ላይ የጨረር ችግር የለብንም ከፀሐይ የሚመጣው። ከምድር magnetic field ውጪ ግን ስንወጣ ጨረቃ ላይ ስንሄድ በቀላሉ ያ ጨረር ያገኘናል። ስለዚህ ያ ጨረር ከፀሐይ ላይ መቼ ይነሳል፣ መቼ astronaut ኦቻችን ጋር ይደርሳል? እንደገና ደግሞ ይሄ ከፀሐይ አንስቶ እስከ heliosphere እንለዋለን የ solar system ኣችን መጨረሻ ድረስ ያለው የ radiation መጠን የጨረር መጠን በየቦታው ምን ያህል ነው የሚለውን የተለያዩ ሞዴሎችን ሰርተን የ astronaut ኦቻችን የጠፈርተኞቻችንን ጤንነት ለመጠበቅ እየሰራን ያለ ነው። እንግዲህ በዚህ ስራ የተለያዩ የ artificial intelligence እና ወይም ደግሞ machine learning አንድ ላይ combine ያደረጉ ሶፍትዌሮችን እናዘጋጃለን። እኔም አንድ አዘጋጅቼ ከተማሪዎቼ ጋር MAGPIE የሚባል ከፀሐይ ላይ የሚነሳ ፍንዳታ ወይም ደግሞ solar energetic particle እንላቸዋለን። ከፀሐይ ላይ የሚነሱ ናቸው። እነኛ መቼ International Space Station፣ ዓለም አቀፍ የህዋ ጣቢያ ላይ ሊደርሱ ይችላሉ፣ መቼ ደግሞ ጨረቃ፣ ማርስም ይደርሳሉ የሚለውን አስቀድሞ የሚተነብይ በ machine learning ያሰለጠንነው ኮድ ሰርተን ለናሳ አሁን ለ control room ማለት የ astronaut ኦቹን communicate የሚያደርግ ወይም ደግሞ እንቅስቃሴያቸውን የሚቆጣጠር ጣቢያ አለ እዛው Johnson Space Center እና እዛ console ይባላል። እያንዳንዱ አይተሻል፣ የሆነ ሮኬት ሲተኮስ የሚቆጣጠሩ ሰዎች የሚቀመጡት እዛ ውስጥ ተቀምጠው controllers ያንኛን ሶፍትዌር በመጠቀም በማገዝ ለ astronaut ኦቹ ወይ radiation ስለሚመጣባችሁ ተደበቁ ወይም ያን እዛ ጋር ሆኑ እያሉ direct በቃ የሚተነብይ፣ ሜትሮሎጂስቶች እንደሚተነብዩት የሚተነብይ መሳሪያ የሶፍትዌር አዘጋጅተናል። እኔና ተማሪዎች አንድ አንድ contribute አደርጋለሁ። እንደ ኢትዮጵያዊ ኩራት ይሰማኛል ይህንን በማድረጌ። እንደገና ደግሞ ሶስት ሌሎች የሰሯቸው አሉ። እነኛ ሶፍትዌሮች እኔ ነኝ የምቆጣጠረው። ለምሳሌ ችግር ሲበላሽ ከነሱ ጋር communicate አድርጌ fix የሚደረገውን ቦታ fix እያደረግን እንገለገላለን።
የህይወት ልምድህ፣ የህይወት ያለፍክባቸው የህይወት ታሪኮች በራሱ ለአድማጮቻችን ትልቅ ትርጉም፣ ትልቅ ትምህርት አለው ብዬ ተስፋ አደርጋለሁ እና እዚህ ድረስ መጥተህ ይህን የመሰለ የህይወት ልምድህን ስላካፈልከን ዶክተር ክበርልን። በጣም ነው የምናመሰግነው።
በጣም በጣም አመሰግናለሁ።
በጣም አመሰግናለሁ።
በጣም ደስ ብሎኛል እናንተን በማግኘቴ። እንግዲህ በተለይ መልእክት ያለኝ ለወጣቱ ጥረት ካደረገ የትም ይደረሳል። በወቅቱ ያለንበትን ነገር መሸጋገሪያ እንጂ ልክ እንደወደቅን አድርገን አንቁጠረው እላለሁ። ስለዚህ በርቱና ስሩ፣ ጠንክሩ። ተስፋ መቁረጥ ተገቢ አይደለም።